ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ከጓድ መንግስቱ ኃይለ ማርያም አብዮታዊ አመራር ጋር ወደፊት የሚለውን መፈክር እያሰሙ በሁለተኛው አብዮታዊ ሰራዊት ግንባር በተለይ አስመራ ላይ የጸረ መፈንቅለ መንግስቱን ጎራ በመመስረትና በመምራት አመጹን በሚያስገርም ፍጥነት ተንቀሳቅሰው ካከሸፉት የ102ኛ አየር ወለድ ክፍለ ጦር መኮንኖች መካከል አንዱ ሻምበል ሲሳይ ሳህሉ የተባሉ መስመራዊ መኮንን በግንባር ቀደምትነት የሚጠቀሱ ናቸው። በዘመቻ ማዕሚዶ የተካፈሉት ሻምበል ሲሳይ በዚያን ወቅት የ102ኛ አየር ወለድ ክፍለ ጦር አምስተኛ ብርጌድ ፖለቲካ መምሪያ ኃላፊ የነበሩ ሲሆኑ፣ መኮንኑ በመጀመሪያ የአየር ወለድ ብርጌዶችን የፖለቲካ መምሪያ አባላትን፣ የወታደራዊ ደህንነት ጥበቃ ሰራተኞችን፣ ከዚያም የሁለተኛ አብዮታዊ ሰራዊት ልዩ ልዩና ቀሪ ክፍሎችን ከሌሎች ጓዶቻቸው ጋር ሆነው በማስተባበርና ከአስመራ ውጪ ካሉ የጦር ክፍሎች ጋር በሬዲዮ እየተገናኙ በሁለተኛው አብዮታዊ ሰራዊት ግንባር ተንቀሳቅሶ የነበረ አመጽ በሰራዊቱ ውስጥ ተቀባይነት እንዳይኖረውና በተጻራሪ ወገን በመቆም እንዲከሽፍ ያደረጉ መኮንን ነበሩ። ሻምበል ሲሳይ መኮንን ከመሆናቸው በፊት በሰራዊቱ ውስጥ የሬዲዮ መገናኛ ሰራተኛ ስለነበሩ በመጀመሪያ ልዩ ልዩ የጦር ክፍሎችን ቀጥሎም አዲስ አበባ አብዮታዊ ዘመቻ መምሪያ ውስጥ ይገኙ የነበሩትን ሌተናል ጀነራል ተስፋዬ ገብረ ኪዳንንና ሜጀር ጀነራል ስዩም መኮንንን ለማግኘት ፈጽሞ ችግር ያልገጠማቸው ፈጣን መኮንን ነበሩ። ሻምበሉ ከዚህ በፊት ረቡዕ ግንቦት 9 ቀን 1981 ዓመተ ምህረት ምሽት ላይ ፕሬዝዳንቱን ማዘዣ ጣቢያቸው ውስጥ በወታደራዊ ሬዲዮ በመፈለግ እንዲቀርቡላቸው ጠይቀው አመጹን ለመደምሰስና መሪዎቹንም ለመያዝ የአየር ወለድ ጦር በእንቅስቃሴ ላይ መሆኑን በመግለጽ የ102ኛ አየር ወለድ ክፍለ ጦር አቋምና ዝግጅት ለአገሪቱ መሪ ያሳወቁ ብቸኛው የመጀመሪያው መስመራዊ መኮንን ነበሩ። በአዲስ አበባ ከተማ ቄራ በሚባል ሰፈር ተወልደው ያደጉት ሻምበል ሲሳይ መፈንቅለ መንግስቱን በማክሸፍ ረገድ ለፈጸሙት ተግባር በመንግስት የሻለቃነት ማዕረግና ሜዳሊያ ተሰጥቷቸዋል። በመጨረሻም የ102ኛ አየር ወለድ ክፍለ ጦር በ1981 ዓመተ ምህረት መገባደጃ ላይ ለወታደራዊ ግዳጅ ወደ መሃል አገር በመጣበት ወቅት በ1983 ዓመተ ምህረት ሁኔታው እየተበላሸና ፕሬዝዳንቱም ከሀገር በመውጣታቸው ሲሰማ ብላቴ ማሰልጠኛ ማዕከል ይገኙ የነበሩት ሻለቃ ሲሳይ ሳህሉ በመጨረሻዋ ሰዓት የበቀል ጥቃት ይሰነዘርብኛል በሚል ስጋት በስደት ወደ ኬንያ ገብተዋል። የውድቀት ሌሊቱ አስደንጋጭ ውሳኔና የጀነራል አፈወርቅ አስገራሚ ቃለ ጉባኤ።
በግንቦት 8ቱ የመፈንቅለ መንግስት እንቅስቃሴ ወቅት በሻምበል ማዕረግ የ102ኛ አየር ወለድ ክፍለ ጦር ፖለቲካ መምሪያ የማደራጃ ጉዳይ ኃላፊ የነበሩት፣ በኋላም ከ1982 ዓመተ ምህረት ጀምሮ የክፍለ ጦሩ ፖለቲካ መምሪያ ኃላፊ በመሆን አብዮታዊ ሰራዊት እስከተበተነበት ድረስ ያገለገሉት ሻለቃ በቀለ ገብረ ኢየሱስ በአስመራ የመፈንቅለ መንግስቱ ደጋፊዎች እንቅስቃሴና የተቃራኒው ጎራ አጸፋ ምን ይመስል እንደነበረ እንደሚከተለው ይገልጹታል። ሻለቃ በቀለ ገብረ ኢየሱስ፣ የ102ኛ አየር ወለድ ክፍለ ጦር ፖለቲካ መምሪያ የማደራጃ ኃላፊ። በግንቦት ወር በ1981 ዓመተ ምህረት 102ኛ አየር ወለድ ክፍለ ጦር የሁለተኛ አብዮታዊ ሰራዊት ተወርዋሪ በመሆን አራቱንም ብርጌዶች በመያዝ አስመራ አዲጓዲት ላይ ይገኝ ነበር። ግንቦት 8 ቀን 1981 ዓመተ ምህረት የአስመራ ሬዲዮ በኢትዮጵያ ውስጥ የተንሰራፋው አምባገነን የደርግ ስርዓት ተወግዶ በምትኩ ሰላምና ብልጽግናን በሀገራችን ለማስፈን ዓላማው አድርጎ የተነሳ አዲስ መንግስት መቋቋሙን አስታወቀ። ከዚህ በተጨማሪ ሬዲዮኑ ለተቃዋሚ ኃይሎች በተለይ ለሻዕቢያና ለወያኔ የጠላትህ ጠላት ወዳጄ ነው በሚል አጭር መግለጫ ለእንቅስቃሴው ድጋፍ እንዲሰጡ የአዲሱን መንግስት ጥሪ በሁለተኛው አብዮታዊ ሰራዊት ስም አቀረበ። ጦሩ በሰማው በዚህ ዜና ከፍተኛ ውዥንብርና ሐሳብ ውስጥ ወደቀ። ሬዲዮኑ ያንኑ ዜና ከመግለጫው ጋር እየደጋገመ ስለሚያነብ ስለ ጉዳዩ ሌላ መረጃ ማግኘትና የበለጠ ለማወቅ አልተቻለም። በዚህ የተነሳ እንዴት ነው ነገሩ እየተባባልን ከመጠያየቅ ባለፈ ሁኔታውን በተመለከተ ምን እንደምንሰራና እንደምናደርግ ተቸገርን። እንዲሁ በሐሳብ እንደዋለልን ቀኑ መሸ። ሰዓቱ ደርሶ የአዲስ አበባን ሬዲዮም ስናዳምጥ ስለተካሄደው የመንግስት ለውጥ ምንም አለማለቱን የበለጠ ግራ አጋባን። በረኞቹ ተዋጊዎች በምሽቱ የሬዲዮ ፕሮግራማቸው ደርግ በመወገዱ ደስታቸውን ገልጸው የጀነራሎቹን የሰላም ጥሪ መቀበላቸውን አሳወቁ። በወቅቱ በሁለተኛው አብዮታዊ ሰራዊት ግንባር የሚገኘውን ጦር በዋናነት ያሳሰበው ጉዳይ መፈንቅለ መንግስቱ በሚፈጥረው በዚህ ውዥንብር መሃል ሻዕቢያ የመግቢያ ቀዳዳ እንዳያገኝ ሆኖ ሳለ ከዚህ ከጠቅላላው የጦሩ ስጋትና ሐሳብ በተቃራኒው በመንግስት ላይ የተነሱት የጀነራሎች ለሻዕቢያና ለወያኔ ትብብር ጥሪ ማድረጋቸውና ተቃዋሚዎቹም ጥሪው መቀበላቸው በምሽት የሬዲዮ ስርጭታቸው ላይ በማረጋገጣቸው ይህን የሰሙ የሰራዊቱ አባላት ላልሰሙት ጓደኞቻቸው ሁሉ በተለያየ ዘዴ በማሰማት አዛዦቻችን ከጠላቶቻችን ጋር ተመሳጥረዋል በማለት ጠቅላላ ጦሩ ውስጥ ከፍተኛ ቁጣ ተቀሰቀሰ። ከዚህ በኋላ አመጹን የሚደግፈውና የሚቃወመው ጎራ በግልጽ ታወቀ። በግንባሩ የነበረው ሰራዊት እንዳለ መፈንቅለ መንግስቱን በመቃወም ተነሳ። በዚህ ሁኔታ ላይ እንዳለን ከምሽቱ 5 ሰዓት ሲሆን የአዲስ አበባው የመፈንቅለ መንግስት ሙከራ የከሸፈ መሆኑን የኢትዮጵያ ሬዲዮ አስታወቀ። የዚህ ዜና ብስራት በአስመራ የነበረው የጸረ መፈንቅል ሐሳብና እንቅስቃሴ ወደ ከፍተኛ ምዕራፍ አሸጋገረው። መፈንቅለ መንግስቱን የተቃወሙት ወገኖች የአስመራውን አመጽ ለማኮላሸት በተዘበራረቀ ስሜት እንቅስቃሴውን ጀመሩ። ማክሰኞ ግንቦት 8 በዚህ ሁኔታ አልፎ ቦታውን ለተከታዩ ቀን ለረቡዕ ለቀቀ። በወቅቱ የመፈንቅለ መንግስቱን ደጋፊዎች እንቅስቃሴ ለማክሸፍ በአስመራ ውስጥና በአቅራቢያ ይገኙ የነበሩ የጦር ክፍሎች በሙሉ የተንቀሳቀሱ ሲሆን አየር ወለድ ክፍለ ጦር ግን ከሌሎች በተለየ ሁኔታ በግንባር ቀደምትነት እንዲነሳ ያደረጉት አጠራጣሪና አሳሳቢ ሁለት ዋና ዋና ምክንያቶች ነበሩ። ምክንያቶቹም አንድ፣ የጦሩ አባላትና የቅርብ አመራሩ ምንም ነገር ሳያውቁ ባልተለመደ ሁኔታና ግልጽ ላልሆነ አጠራጣሪ ግዳጅ 433 የአየር ወለድ ወታደሮችና ጥቂት መኮንኖች ወደ አዲስ አበባ በአይሮፕላን መንቀሳቀሳቸውና ይህም ጦር አስመራን እንደለቀቀ መፈንቅለ መንግስት በአዲስ አበባ ላይ መካሄዱን በአስመራ ሬዲዮ መገለጡ ጥርጣሬ ስለጫረ። ሁለተኛ፣ ሌላው ዋና ዋና አስጊ የነበረው ምክንያት የ102ኛ አየር ወለድ ክፍለ ጦር በጀነራሎቹ ተመርጠው መንግስት ለመገልበጥ አንድ ሻለቃ ጦር ወደ አዲስ አበባ አንቀሳቅሷል። እዚህ የቀረው ኃይሉም የአስመራውን አመጽ መሪዎችን በመደገፍ ለጥበቃ በከተማዋ ዋና ዋና ቦታዎች ላይ ተሰማርቶ ይገኛል። ስለዚህ ከጀነራሎቹ ጋር ባብረው በዚህ አየር ወለድ ጦር ላይ አፋጣኝ እርምጃ መውሰድ ያስፈልጋል በማለት በአስመራና አካባቢው በሚገኙ ልዩ ልዩ ጦር ክፍሎች ውስጥ ከአመጹ ማግስት ጀምሮ ቅስቀሳ የሚያደርጉት አባላት በርከት እያሉ መምጣታቸው ስለተሰማ አየር ወለዶች ምንም በማያውቁትና ፈጽሞ በማይደግፉት አመጽ ውስጥ በዋና ተዋናኝነት ተፈርጀው በሌሎች የጦር ክፍሎች ውስጥ ከሚገኙት ወንድሞቻቸው ጋር ሊያዋጋቸው የሚችል አደገኛ ሁኔታ በመፈጠሩ በወቅቱ የክፍለ ጦሩ መኮንኖች በተለይም የፖለቲካና የወታደራዊ ደህንነት ጥበቃ መኮንኖች፣ የበታች ሹሞችና ወታደሮች በሙሉ ይህ የከፋና ከባድ አደጋ ሊያስከትል የሚችለውን መሰረተ ቢስ አሉባልታ ለማምከንና በተጨባጭ አየር ወለድ የመፈንቅለ መንግስቱ ደጋፊ አለመሆኑን በተግባር ለማሳየት በጋራ በመሆን በፍጥነት መንቀሳቀስ ጀመርን። በዚህም ጥረታችን የፈራነውን ከባድ አደጋ እንዳይከሰትና እርስ በርሳችን እንዳንተላለቅ በአስመራና አካባቢው ለሚገኙ የጦር ክፍሎች አባላት በሙሉ የክፍለ ጦሩ መኮንኖች ስልክ በመደወል መኮንኖችን የበታች ሹሞችና ወታደሮችን በአካል በመላክና አቋማችንን በማሳወቅ ሊከተል ይችል የነበረውን ደም መፋሰስ ከማስቀረትም በላይ ርቀን በመጓዝ የተቀሰቀሰውን ጸረ መንግስት አመጽ አንድ ላይ ሆነን ለመደምሰስ የሚያስችለንን ቅንጅት ለመፍጠር ቻልን። የክፍለ ጦሩ ፖለቲካ ኃላፊና ሌሎች መኮንኖች ሁኔታው ከቁጥጥር ውጭ ከመሆኑም በፊት ምን ማድረግ እንዳለብን የተነገረንን ቢሆንም በስሜታዊነት ማዕበል ውስጥ የሚገኘውን ጦር እንዴት እንደምናረጋጋና የማረጋጋት ስራችንም ከየት እንደምንጀምር ለጊዜው ግራ ገባን። ሆኖም ግን ነገሮችን ሁሉ በጥንቃቄና በማስተዋል መመልከት እንደሚገባን ተስማማን። በአንድ በኩል ሻዕቢያ በዚህ አጋጣሚ ውጊያ ይከፍታል የሚል ስጋት፣ በሌላ በኩል ደግሞ የ102ኛ አየር ወለድ ክፍለ ጦርን ጨምሮ ሌሎች የሁለተኛ አብዮታዊ ሰራዊት አመጹን በመቃወም ያሳዩት የብስጭት ስሜት መረን ለቆ ተቃውሞም ከጀነራሎቹ አልፎ ጠቅላላ መኮንኖች ላይ በማነጣጠር ወታደራዊ ስነ ስርዓት እዝ ጠፍቶ እርስ በርስ መተላለቅ ሊከተል ይችላል የሚለው ስጋታችን አንድ ላይ ተደምሮ የከፋውን አደጋ ልክ በአይነ ህሊናችን አጉልቶ ስላሳየን በተለይ መኮንኖች ሁኔታውን በቸልታ መመልከት አልቻልንም። በፍጥነትና በአደገኛ ሁኔታ በመለዋወጥ ላይ ያለውን ይህንን የጦሩን ስሜት ፈር ለማስያዝ እንቅስቃሴያችን በጥንቃቄ ብንጀምርም ጀነራሎቹ ብቻ ሳይሆን ጠቅላላ መኮንኖች ማመን አይቻልም በማለት በጫጫታ የሚናገሩት ጥቂት የአየር ወለድ ወታደሮች አደገኛ ቅስቀሳ ለማረጋገጥ ጥረታችን ብቻ ሳይሆን ለሕይወታችንም አደገኛ ነበር።
በዚህ መሰረት ነገሩ በሰዓታት ዕድሜ ውስጥ ስር እየሰደደ ሲመጣ ጦሩ የክፍለ ጦር፣ የብርጌድና የሻለቃ አመራር አባላትን በተለይም መኮንኖችን በቁጥጥር ስር ለማዋል እየተዘጋጀ መሆኑን የሚጠቁም መረጃ ደረሰን። ሆኖም የክፍለ ጦሩ የብርጌድ መኮንኖች እንዲሁም የፖለቲካና የወታደራዊ ደህንነት ጥበቃ ሰራተኞች በተለይም የበታች ሹሞችና ወታደሮች ባደረጉት ከፍተኛ የማሳመን ስራ ይህ ጦሩን ሊከፋፍል ይችል የነበረው አደገኛ አስተሳሰብ ባጭሩ ሊወገድ ቻለ። ረቡዕ ግንቦት 9 ቀን የሰራዊቱ አዛዥ ሜጀር ጀነራል ደምሴ ቡልቱ በአስመራ የሚገኙ የጦሩን የቅርብ አመራር አባላት ሰብስበው የአዲስ አበባው አመጽ ቢከሽፍም የአስመራው እንቅስቃሴ ተጠናክሮ እንደሚቀጥል ማስታወቃቸው ተሰማ። ጀነራል ደምሴ ቡልቶ ጠቅላላ ጦሩ አመጹን እንደማይደግፍ የሚያረጋግጡ በርካታ ማስረጃዎች እየደረሳቸው ቢሆንም አንዴ ስለገቡበትና ሌላ አማራጭ በማጣታቸው የተነሳ የትናንት አቋማቸውና ውሳኔያቸውን ክደው ወደ ኋላ መመለስ የፈለጉ አይመስልም። በሌላ በኩል ደግሞ በሁለተኛው አብዮታዊ ሰራዊት የሚገኘው ጦር እርስ በርሱ በወታደራዊ ሬዲዮ የሚያደርገውን ግንኙነት በረከተ። የሬዲዮ ግንኙነቱ ጭብጥ በሰፊው የሚያስረዳው አብዛኛዎቹ የሰራዊቱ አባላት አዛዦችን ከሻዕቢያ ከወያኔ ጋር ስለተስማሙና ስላበሩ ከአሁኗ ሰዓት ጀምሮ በእነሱ እዝ ስር አይደለንም፣ ስለዚህ በአስቸኳይ አምፀው በተነሱ ጀነራሎች ላይ ተገቢው እርምጃ እንዲወሰድ በማለት የሚጠይቁና በዚህ አጋጣሚ ሻዕቢያ በልዩ ልዩ ግንባሮች ጥቃት ሊከፍት ስለሚችል ሁሉም የሁለተኛ አብዮታዊ ሰራዊት ጦር ክፍሎች የግዳጅ ቀጠናቸውን ከመቼውም ጊዜ በበለጠ ዝግጅት በንቃት እንዲጠብቅ በጥብቅ የሚያሳስቡ ነበሩ። የአዲስ አበባው ሴራ በመክሸፉና በኤርትራ የሚገኘው መላው ሰራዊት መፈንቅለ መንግስቱን በመቃወሙ የአስመራ አመጽ መሪዎችን በቁጥጥር ስር አውሎ ለፍርድ እንዲቀርቡ እጃቸውን ለመንግስት ማስረከብ አስቸጋሪ እንደማይሆን ብዙዎቻችን ገመትን። ይህንን እንዴት መፈጸም እንደሚቻል የፖለቲካ መምሪያው መኮንን ከደህንነት ሰራተኞች ጋር ሆነን በመነጋገር የሚከተለውን እቅድ አወጣን። አመጹን ለማክሸፍና አመጹን መሪዎች በቁጥጥር ስር ለማዋል የአየር ወለድ ጦር እንቅስቃሴ በሚያደርግበት ወቅት ከአስመራ ውስጥና በአካባቢ ለሚገኙ የጦር ክፍሎች ሁሉ ድጋፍ እንዲሰጡት አስቀድሞ እንዲነገራቸው፣ ከሁሉም አስቀድሞ ከሁለተኛው አብዮታዊ ሰራዊት ዋና አዛዥ ከሰራዊቱ ዘመቻ መኮንን ጋር ቀጥተኛ ግንኙነት ያላቸውን የ102ኛ አየር ወለድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሰለሞን ደሳለኝን በቁጥጥር ስር ማዋል። ሁለተኛው አብዮታዊ ሰራዊት መምሪያ የአማጽያኑን ዋነኛ ማዘዣ ስፍራ በመሆኑ የወታደር ፖሊስ እስር ቤት አጠገቡ የሚገኝ ስለሆነ አመፀኞቹን ከያሉበት እየለቃቀሙና እየተያዙ እዚያ አድመኞቹ ስራቸውን የጀመሩበት ግቢ ውስጥ እንዲታሰሩ ከማድረግ ይልቅ ለጥበቃ አመቺ በሆነውና ከመሃል ከተማ ወጣ ብሎ በሚገኘው የ102ኛ አየር ወለድ ክፍለ ጦር መምሪያ ግቢ ውስጥ እንዲሆን፣ አምስተኛ አየር ወለድ ብርጌድ ከሁለተኛ አብዮታዊ ሰራዊት አየር ማረፊያ ዙሪያ ጥበቃ አባላት በሚደረግለት ድጋፍ በአቅራቢያው የሚገኘውን የአስመራ አየር ኃይል ሙሉ ለሙሉ እንዲቆጣጠርና የአውሮፕላን ማኮብኮቢያ ሜዳውን ዘግቶ የአስመራ አየር ኃይል አዛዡን አስሮ ወደ አየር ወለድ መምሪያ እንዲያመጣ፣ ስድስተኛ አየር ወለድ ብርጌድ የአመፀኞቹን ማዘዣ ስፍራ የሚገኝበትን የሁለተኛ አብዮታዊ ሰራዊት መምሪያን ማለትም ቃኘው ጦር ሰፈርንና የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያን ተቆጣጥሮ በመንግስት ላይ ያመጹትን ጀነራሎችና ሌሎች መኮንኖች እጃቸውን በሰላም እንዲሰጡ ጠይቆ በመያዝ ወደ አየር ወለድ ክፍለ ጦር መምሪያ እንዲያመጣቸው ከበድ ያለ ግዳጅ የተሰጠው ለዚህ ብርጌድ ነበር። አስቀድሞ በጀነራል ደምሴ ታዞ ከተማ ውስጥ ተሰማርቶ የሚገኘው ሰባተኛ አየር ወለድ ብርጌድ የ606ኛ ኮር መምሪያን፣ የአስመራን ሬዲዮ ጣቢያና የክፍለ ሀገሩን ህዝባዊ ፖሊስ መምሪያን ተቆጣጥሮ በአመጹ ውስጥ የተሳተፉትን የጦርና የፖሊስ አባላትን በሰላም እጃቸውን ይዞ ወደ አየር ወለድ ክፍለ ጦር መምሪያ እንዲያመጣቸው።
እጃቸውን በሰላም እንዲሰጡ የሚጠየቁት የአመፁ ተሳታፊዎች በሙሉ የሚተላለፍላቸውን የሰላም ጥሪ ንቀው ረግጠው አሻፈረኝ በማለት ተኩስ የሚከፍቱ ከሆነ ጥይታቸውን በተኩስ አስጨርሶ በተሻለ መጠን ከነ ሕይወታቸው ይዞ ወደ 102ኛ አየር ወለድ ክፍለ ጦር መምሪያ እንዲያመጣቸው፣ እስረኞቹ እጃቸውን ሲሰጡ ወይም ሲያዙ በስርዓት ተገቢው ጥበቃ እንዲደረግላቸውና ጦሩ በይዞታ ውስጥ ተይዘው የሚቆዩትን እስረኞች በአግባቡ እንዲቆጣጠርና እንዲጠብቅ፣ በመጨረሻም 102ኛ አየር ወለድ ክፍለ ጦር መምሪያው የታሰሩትን መኮንኖች በሙሉ ሁኔታው በሚገባ ሲረጋጋ ፍርዳቸውን እንዲቀበሉ ለመንግስት እንዲያስረክብ በሚል ተስማምተን አፈጻጸሙን ካለንበት ስፍራ ሆነን በስልክና እንደ አመቺነቱ በአካል እየተገናኘን ለመከታተል በመወሰን ተለያየን። ሁኔታዎቹ በዚህ መልክ እንዳሉ ቀደም ሲል በሰራዊቱ ውስጥ የሬዲዮ መገናኛ ሰራተኛ የነበረው የአምስተኛ አየር ወለድ ብርጌድ ፖለቲካ መምሪያ ኃላፊ ሻምበል ሲሳይ ሳህሉ የሬዲዮ ግንኙነቶችን ሲከታተል የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ማዘዣ ጣቢያ ማለትም ብሔራዊ አብዮታዊ ዘመቻ መምሪያ ደቀማሪ የሚገኘውን የሁለተኛ አብዮታዊ ሰራዊት ወታደራዊ ትምህርት ቤትን በሬዲዮ ሲያነጋግር አግኝቶ ጣልቃ በመግባት ፕሬዝዳንት መንግስቱ ኃይለማርያምን ለማነጋገር እንደሚፈልግ ጠየቀ። ፕሬዝዳንቱ ከቀረቡለት በኋላ የአስመራ ሬዲዮ ጣቢያንና አማጽያኑን በአጭር ጊዜ ውስጥ እንቆጣጠራለን በማለት ይገልጽላቸዋል። ፕሬዝዳንቱም ሁሉም ነገር በጥንቃቄ አድርጉ፣ ቀጥሉ፣ በርቱ በማለት የሰጡት ምላሽ በወቅቱ አመጹን ለማክሸፍ ለተሰለፈው የሁለተኛው አብዮታዊ ሰራዊት ጦር በሙሉ ተገልጿል። ከሻምበል ሲሳይ በተጨማሪ ፕሬዝዳንት መንግስቱ የክፍለ ጦሩ የፖለቲካ መምሪያ ኃላፊ የነበሩትን ሻምበል መስፍን ገብረ መድህንን አነጋግረዋል። በዚህም መሰረት የጦሩ እንቅስቃሴ ወታደራዊ ዲሲፕሊን በመጠበቁ መልክ እንዲከናወን፣ ሁኔታዎቹን ከቁጥጥሩ ውጭ እንዳይሆኑ፣ መኮንኖች በተሻለ መጠን ጥንቃቄ በተሞላበት ሁኔታ ሰራዊቱን እንዲመሩ በማለት በጥብቅ ያዛሉ። ከዚህ በኋላ ፕሬዝዳንቱ ከአየር ወለዱ መኮንኖች ጋር አልተገናኙም። ሐሙስ ዕለት ማለትም ግንቦት 10 ቀን የሁለተኛው አብዮታዊ ሰራዊት ወታደራዊ ደህንነት ጥበቃ መኮንኖች ከሁለተኛው አብዮታዊ ሰራዊት ወታደር ፖሊስ ጋር ተነጋግረው በጀነራል ደምሴ ቡልቱ የታሰሩትን አለቆቻቸውን ብርጋዴር ጀነራል አለማየሁ ወልዱን ከእስር አስፈቱ። የቃኘው ጥበቃና የሁለተኛ አብዮታዊ ሰራዊት ወታደር ከተለቀቁት ጀነራል ጋር በስልክ ከተገናኙ በኋላ ማንኛውም የእርሳቸው ትዕዛዝ በጀነራል አለማየሁ ወልዱ በኩል ወደ እኛ እንደሚተላለፍና እኛም በዚሁ በሚተላለፈው ትዕዛዝ መሰረት እንድንፈጽም ከአደራ ጋር በጥብቅ ታዘዝን። አየር ወለድ አመጹን ለማኮላሸት የመጨረሻ ቁርጥ ውሳኔ አድርጎ እርምጃ ለመውሰድ በዝግጅት ላይ እንዳለ ከሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ አራቱም የ102ኛ አየር ወለድ ጦር ብርጌዶች ከአዲጓድ ተነስተው ራቅ ወዳሉ የተለያዩ ስፍራዎች ለግዳጅ እንዲንቀሳቀሱ የሚያዝ አዲስ ዘመቻ ትዕዛዝ መጣ። ይህም የዘመቻ ትዕዛዝ ለጦሩ ሲነገረው ሰራዊቱ በጣም ተቆጥቶ ማንም ቢያዘን ወዴትም ስፍራ አንንቀሳቀስም በማለት አሻፈረኝ አለ። አሁን ውጥረቱ ተጋጋለ። በአስመራ የመፈንቅለ መንግስቱን ደጋፊዎች አመጽ ለማኮላሸት በአየር ወለድ በኩል እየተደረገ ያለው ጥረት በአለቆቻችን በሚገባ ስለተደረሰበት ዋና አንቀሳቃሽ ኃይል የነበረውን የእኛን ክፍለ ጦር በግዳጅ ሽፋን ለመበታተን እንደተፈለገ ግልጽ ሆነልን።
የአመፁ መሪዎች ያልተገነዘቡት ሌላ ጉዳይ ግን የአየር ወለድ ጦር ለግዳጅ ቢወጣ እንኳን ሌሎች የሁለተኛ አብዮታዊ ሰራዊት የጦር ክፍል በሙሉ አመፁንና አመፀኞቹን ለመደምሰስ በቂ ዝግጅት አድርገው እንደነበረ ነው። በዚህ ሁኔታ ላይ እንዳለን የሁለተኛ አብዮታዊ ሰራዊት ዘመቻ በሰጠው ትዕዛዝ መሰረት የአየር ወለድ ብርጌዶች ለግዳጅ የሚንቀሳቀሱ ኤኔትሪ የጭነት ተሽከርካሪዎች አየር ወለድ ክፍለ ጦር መምሪያ ደረሱ። በዚህ ወቅት የ102ኛው የአየር ወለድ ክፍለ ጦር ዋና አዛዥ ሁለተኛ አብዮታዊ ሰራዊት መምሪያ ከሚገኝበት የእንቅስቃሴው መሪ ከሜጀር ጀነራል ደምሴ ቡልቶና ከሁለተኛው አብዮታዊ ዘመቻ መምሪያ ኃላፊ ከብርጋዴር ጀነራል ታደሰ ተሰማ ትዕዛዝ እንዳይቀበሉና የአዛዥ ለአዛዥ ግንኙነታቸውን ማቋረጥ አስፈላጊ ስለነበረ ብርጋዴር ጀነራል ሰሎሞን ደሳለኝ ክብራቸው ሳይጎድል አንድ ቢሮ ውስጥ ተቆልፎባቸው በወታደሮች እንዲጠበቁ ተደረገ። የአየር ወለድ ጦር ወደ ግዳጅ ካልተንቀሳቀሰ ችግር ይፈጥርብናል። ስለዚህ ይህ ጦር በእምቢተኝነቱ ከጸና ከፍተኛ አደጋ ሊያደርስብን ስለሚችል በአየር ኃይል ጀት መደብደብ አለበት በማለት ጀነራሎቹ የአየር ድብደባ ሊያዙ ይችላሉ ተብሎ ስለተፈራ አስቀድሞ በወጣው እቅድ መሰረት አምስተኛ ብርጌድ በፍጥነት ተንቀሳቅሶ አየር ኃይሉን በመቆጣጠር ራንዌዩን ዘግቶ የአስመራን አየር ኃይል ዋና አዛዥ ብርጋዴር ጀነራል ንጉሴ ዘርጋውን አስሮ ወደ አየር ወለድ ክፍለ ጦር መምሪያ አመጣቸው። በዚህ መሃል ከሁለተኛ አብዮታዊ ሰራዊት የገጀረትና የኤክስፖ የጦር ጉዳተኞች ማስተናገጃና ማገገሚያ ማዕከሎች አካባቢ ሞቅ ያለ ተኩስ ስለተሰማ በእቅዱ መሰረት ጀነራል ደምሴ አየር ወለድ ክፍለ ጦሩን ወደ ተለያዩ ስፍራዎች በግዳጅ ሽፋን ለመበታተን የላኳቸውን ኤኔትሪዎች በመጠቀም ስድስተኛ አየር ወለድ ብርጌድ በፍጥነት ወደ ቃኘው ጦር ሰፈርና ተኩሱ ወደ ተሰማበት አቅጣጫ ተንቀሳቀሰ። አየር ወለድ ሁለተኛ አብዮታዊ ሰራዊት መምሪያ የሚገኝበት ቃኘው ጦር ሰፈር ሲደርስ ቀደም ሲል በተደረገው ስምምነት መሰረት ሁለተኛ ታንከኛ ብርጌድ ግቢውን ለአየር ወለድ ጦር ለቆ ወጣ። የቃኘው ጥበቃና የሁለተኛ አብዮታዊ ሰራዊት ወታደር ፖሊስ አባላት ደግሞ ለአየር ወለድ ድጋፍ በመስጠት ስድስተኛ ብርጌድ ግቢውን ሙሉ ለሙሉ እንዲቆጣጠር እገዛ አደረጉ። ይህ ሁሉ ሲሆን ቀደም ብዬ እንዳስቀመጥኩት አየር ወለድ አድመኞቹን ይዞ እጃቸውን ለመንግስት ለማስረከብ እንጂ ሌላ እርምጃ ለመውሰድ ጨርሶ ፍላጎት አልነበረውም። ይሁን እንጂ የሰራዊቱ ዋና አዛዥ ከቢሮአቸው ወጥተው በዋዝ ጂፕ ቃኘው አንደኛ በር ደርሰው እንደቆሙ መግቢያውን በያዘው የአየር ወለድ ጦር ላይ ጀነራል ደምሴ ከመጡበት የአመፅ መሪዎች ይዞታ አቅጣጫ ተኩስ በመከፈቱና በአየር ወለድ ወታደሮች ላይ ጉዳት በመድረሱ አመፀኞቹን በሕይወት ለመያዝ የተሰጠው መመሪያ እንደተጠበቀው ሳይሆን ቀርቶ በአጸፋው በተሰጠው ምላሽ ሜጀር ጀነራል ደምሴ ቡልቱ፣ ኮሎኔል ፈቀደ እንግዳና ሻምበል ጌታሁን ግርማ ሊገደሉ ቻሉ። ብርጋዴር ጀነራል ታደሰ ተሰማ እጃቸውን ላለመስጠት በመኖሪያ ቤታቸው ሆነው በከፈቱት ተኩስ ከባድ ጉዳት በማድረሳቸው በምላሽ በተከፈተ ተኩስ እርምጃ ተወስዶባቸዋል። ብርጋዴር ጀነራል ወርቁ ቸርነትም መምሪያቸው በር ላይ ከደረሱት የአየር ወለድ ወታደሮች ጋር በተፈጠረ ግጭት ወዲያውኑ ተገድለዋል።
ከዚህ በተለየ ሁኔታ የሁለተኛ አብዮታዊ ሰራዊት መምሪያ ኃላፊ ብርጋዴር ጀነራል መሐሪና ልዩ ረዳታቸው የመቶ አለቃ ተሾመ ማሞን የራሳቸው ጦር አስሮ እዚያው ቃኘው ግቢ ውስጥ ለነበረው የአየር ወለድ ጦር አስረከባቸው። በተመሳሳይ የሁለተኛ አብዮታዊ ሰራዊት የጦር ክፍሎች ሁሉ ይህንን ፈለግ በመከተል በአመፁ ውስጥ የተሳተፉትን አዛዦችና ሌሎች የሰራዊቱ አባላትን እያሰሩ አየር ወለድ ክፍለ ጦር መምሪያ ድረስ በማምጣት ማስረከብ ጀመሩ። በዚሁ መሰረት የሁለተኛ ሜካናይዝድ ክፍለ ጦር አባላት አዛዣቸው ኮሎኔል መስፍን አሰፋን፣ የሁለተኛ ታንከኛ ብርጌድ ጦር አዛዥ ሌተናል ኮሎኔል አራጋው ባንተ ይድለኩና የፖለቲካ መምሪያ ኃላፊያቸውን ሻለቃ ሚካኤል ማኔቦን፣ የሁለተኛ አብዮታዊ ሰራዊት ሆስፒታል ወታደሮች ደግሞ የሆስፒታሉን ሜዲካል ዳይሬክተርና ዋና ሐኪም የነበሩትን ኮሎኔል ዶክተር ጌታቸው አወቀንና ሌሎች የጦር ክፍሎች በአመፁ ውስጥ ተሳትፏል ያሏቸውን ሁሉ እያሰሩ ወደ እኛ መምሪያ በማምጣት ለአየር ወለድ ጦር አስረክቧቸው። ከየክፍሉ መጥተው እኛ መምሪያ የታሰሩት መኮንኖች በአመፁ ውስጥ መኖር አለመኖራቸውን የሚያውቁት ያመጧቸው የራሳቸው ክፍል የሰራዊቱ አባላት በመሆናቸው አየር ወለድ በጦሩ ተይዘው የመጡትን እነዚህን እስረኞች ተረክቦ በቁጥጥር ስር ከማዋል በስተቀር እከሌ በነገሩ ነበረበት ወይም አልነበረበትም የሚል የማጣራት ሥራ አላከናወነም። በሌላ በኩል ደግሞ ሰባተኛ ብርጌድም የ606ኛ ኮር ምክትል አዛዥ ብርጋዴር ጀነራል ከተማ አይተንፍሱን፣ የኤርትራ ራስ ገዝ ህዝባዊ ፖሊስ ዋና አዛዥ ብርጋዴር ጀነራል ታዬ ባሊኬርንና ልዩ ረዳታቸውን ሻምበል ጸጋዬ ጎንድልን እንዲሁም የፖለቲካ መምሪያ ኃላፊውን ሻምበል ደረጀ ኤዴቴን አስሮ ወደ አየር ወለድ መምሪያ ጦር አመጣቸው። እስረኞቹ በሙሉ የ102ኛ አየር ወለድ ክፍለ ጦር መምሪያ ታስረው ከገቡ ጥቂት ጊዜ በኋላ ብዛታቸውን፣ የስም ዝርዝራቸውን ከነማዕረጋቸው ተይዘው የመጡበትን የጦር ክፍል በአስቸኳይ እንዲገለጽ ከአስመራ ቤተ መንግሥት ተጠይቆ ወዲያውኑ ተላለፈ። የአየር ወለድ ጦር ሰፈር ለእንክብካቤ ብዙ የሚመች ባይሆንም በሰራዊቱ ተይዘው የመጡት መኮንኖች በሙሉ ለጊዜው ተሽሎ በተገኘው የጦሩ ጸጉር ቤት ውስጥ እንዲታሰሩ ተደርጓል። እስረኞቹን በተቻለ መጠን በክብርና በስርዓት ይዘናቸው ነበር። ለምሳሌ በወታደሮቻቸው የፍጥኝ ታስረው እየተንገላቱ ወደ ክፍለ ጦሩ መምሪያ የመጡት መኮንኖች በሙሉ የታሰሩበት ገመድ የተፈታላቸውና እፎይታ ያገኙት እኛ ግቢ ሲደርሱ ነበር። ለእስረኞቹ በሙሉ ከአየር ወለድ መኮንኖች ምግብ ቤት እራት መጥቶ የቀረበላቸው ቢሆኑም ፈቃደኛ የሆኑት ብቻ ቀምሰዋል። ሲጋራ አምጡልን ላሉት በራሳቸው ገንዘብ እንዲመጣላቸው አድርገናል። ውሃ እንድንሰጣቸውን ለጠየቁን ሁሉ ሰጥተናቸዋል። መጸዳጃ ቤት ለመሄድ የጠየቁንን ሁሉ አድርሰን መልሰናቸዋል። የእኛ ክፍለ ጦር አዛዥ የነበሩት ብርጋዴር ጀነራል ሰለሞን ደሳለኝ እኔን ጠርተው የደም ግፊት መድኃኒታቸውን ከቢሮአቸው እንዳመጣላቸው ልከውኝ አምጥቼ ሰጥቻቸዋለሁ። በዚህ መልኩ እነዚህንና ሌሎችንም የማመቻቸት ስራዎችን ያለ እረፍት ከወዲያ ወዲህ እየተሯሯጥን ስንሰራ ቆይተን ትንሽ አለፍ እንዳለን ልክ ከሌሊቱ 8 ሰዓት አካባቢ ሲሆን ከአስመራ ቤተ መንግስት ብሔራዊ አብዮታዊ ዘመቻ ቀዳሚ መምሪያ ቢሮ ከሚገኙት ከብርጋዴር ጀነራል አለማየሁ ወልዱ በወቅቱ አየር ወለድ ክፍለ ጦር መምሪያ ውስጥ የነበርነውን መኮንኖች፣ የበታች ሹማምንቶችንና ወታደሮችን በሙሉ እጅግ ያስደነገጠ የስልክ መልእክት ደረሰን። በወቅቱ ከጀነራሉ ጋር አንድ የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ ኮሎኔል አብረው ነበሩ። የደረሰው የስልክ ትዕዛዝ እንዲህ የሚል ነበር። የሁለተኛው አብዮታዊ ሰራዊት የተለያዩ የጦር ክፍል አባላት ለአየር ወለድ ጦር አምጥተው ያስረከቧቸውን በአሁኑ ወቅት አየር ወለድ ክፍለ ጦር መምሪያ ውስጥ በእስር ላይ የሚገኙት ጀነራልና ሌሎች መኮንኖች በሙሉ ከሌሊቱ 8 ሰዓት ተኩል ጀምሮ በቡድን በቡድን ሆነው እየወጡ በጥይት ተደብድበው እንዲገደሉ በማለት የሚያዝ ነበር።
ትዕዛዙ አስደንጋጭ መሆኑ ብቻ ሳይሆን ከፕሬዝዳንቱ ጋር በወታደራዊ ሬዲዮ ተነጋግሮ መመሪያ የተቀበሉትን የክፍለ ጦሩን ፖለቲካ መምሪያ ኃላፊ ዘሎ እኛ ዘንድ በቀጥታ መድረሱ ፈጽሞ ግራ አጋባን። ምንም እንኳን ፕሬዝዳንቱ ማንኛውም የእኔ ትዕዛዝ በጀነራል አለማየሁ ወልዱ በኩል ይደርሳችኋል በማለት አስቀድሞ በሬዲዮ መልእክት አሳውቀው የነበረ ቢሆንም፣ በሁኔታው የተደናገጠው መልእክቱን የተቀበለው መኮንን በድጋሚ ትዕዛዙን የማን እንደሆነና ይህም ለመፈጸም የግድ የጽሑፍ ትዕዛዝ እንደሚያስፈልግ አጥብቆ ገለጸ። ሆኖም በሁኔታው የተረበሹ የሚመስሉት ጀነራል አለማየሁ ትዕዛዙ የበላይ አካል መሆኑን አጥብቀው በመግለጽ ትዕዛዙ በአስቸኳይ ተግባራዊ እንዲሆን ፍርጥም ብለው አዘዙ። በእንዲህ አይነት አደገኛ ወቅት የእዝ ጥግ እንደማይጠበቅ ይገባናል። ሻምበል ሲሳይ ራሱ ፕሬዝዳንቱን በሬዲዮ ያገኘው የእዝ ሰንሰለቱን ተከትሎ አልነበረም። ጀነራል አለማየሁ የበላይ አካል ያሉትን ፕሬዝዳንቱን እንደሆነ ገብቶናል። ከበላያቸው ከፍ ያለ ጫና ካልመጣ በስተቀር ጀነራሉ ይህን የመሰለ ከባድ ውሳኔ ላይ እንደማይደርሱ ገምተናል። በዚህ ቀውጢ ሰዓት ስለ ሕግ አግባብነት ለማንሳትም ሆነ ለመጠየቅ መሞከር ተቀባይነት እንደማይኖረው ከመረዳትም በላይ አደገኛ እንደሆነ ተገንዝበናል። ስለሆነም ትዕዛዙን አንፈጽምም ብለን ብንቃወም ምን እንደሚያስከትልና እንደሚጠብቀን እናውቃለን። በዚህ የተነሳ አስፈሪ አጣብቅኝ ውስጥ ገባን። ተጨንቀው ያስጨነቁን ጀነራል አለማየሁ ጊዜ አልሰጡም፣ አጣደፉን። አደገኛ ሁኔታ በተቃራኒው ወደ እኛ እያነጣጠረ ሊመጣ እንደሚችል ከሁኔታዎች ስለተረዳን ሳንወድ በግድ እርስ በርሳችን ተነጋግረን ትዕዛዙን ለመቀበል ተገደድን። በዚህ መሰረት ጀነራል አለማየሁ በመጀመሪያ የስድስት ጀነራል መኮንኖችን ስም ጠርተው እርምጃ እንዲወሰድባቸው አዘዙ። እርምጃው ተወስዶ ወዲያው ሪፖርት ተደረገላቸው። እንደገና የስድስት ሰዎች ስም ሰጡ። አሁንም እርምጃው ተወሰደ። እንዲህ እንዲህ እያለ በአራት ዙር በቁጥጥር ስር የዋሉት ጀነራልና ሌሎች መኮንኖች በሙሉ ተገደሉ። የኔም ሆነ አብረውኝ የነበሩ ጓዶች እምነት የአዲስ አበባው ሴራ በመክሸፉ የአስመራውም አመጽ በቁጥጥር ስር ስለዋለና አደገኛ ሁኔታ ስላለፈ እስረኞቹ በሙሉ ወደ አዲስ አበባ ተልከው ሕግ ፊት ይቀርባሉ የሚል ነበር። ሆኖም ግን ሳይሆን ቀረ። ሻለቃ ንጋቱ ቦጋለ ትውልድን ያናወጠው ጦርነት በሚል ርዕስ ለጻፉት መጽሐፋቸው ከፍተኛ አድናቆት ቢኖረኝም ስለ አስመራው እንቅስቃሴ ሲገልጹ ሌተናል ኮሎኔል መስፍን በወቅቱ ባለመኖሩ ሁኔታው ሪፖርት ከተደረገለት በኋላ ፈጥኖ በመድረስ ሊረሸኑ የተዘጋጁ ሌሎች መኮንኖችን አድኗል። እሱም በሌለበት በረዳቱ የተመራው ጦር የክፍለ ጦሩን አዛዥ ሆነ የሁለተኛ አብዮታዊ ሰራዊት አዛዥ የነበሩትን ሜጀር ጀነራል ደምሴ ቡልቱን ጨምሮ ሌሎች መኮንኖችን ረሽነዋል። ሌተናል ኮሎኔል መስፍን በየቦታው በመገኘት ከቁጥጥር ውጭ የነበረውን ሰራዊት እንዲረጋጋና ሌሎች እርምጃዎች እንዳይወሰዱ ረድቷል።
የክፍለ ጦሩ አዛዥ በራሳቸው ወታደሮች በመረሸናቸው የአየር ወለድ ክፍለ ጦርን ጊዜያዊ አመራር የተረከበው ሌተናንት ኮሎኔል መስፍን በወቅቱ ሁኔታዎች ከቁጥጥር ውጭ እንዳይሆኑ በማረጋጋትና ሌሎች መኮንኖችም እንዳይረሸኑ በማዳን በበላይ ውሳኔ ታስረው ወደ አዲስ አበባ እንዲላኩ በማድረጉ ብቻ አጠቃላይ እንቅስቃሴውን እንደመራው ተቆጥሮ ነበር በማለቱ ገጽ 258 ላይ ገልጸዋል። በመሰረቱ ይህ ጽሑፍ ተገቢ ማስረጃዎችን ያገናዘበ አይደለም። የ102ኛ አየር ወለድ ክፍለ ጦር ፖለቲካ መምሪያ ኃላፊ የነበሩት ሻምበል መስፍን ገብረ መድህን፣ የአምስተኛ አየር ወለድ ብርጌድ ፖለቲካ መምሪያ ኃላፊ ሻምበል ሲሳይ ሳህሉንና ሌሎችም የአየር ወለድ ክፍለ ጦር መምሪያና የብርጌድ መኮንኖች አብዛኛዎቹ ጀነራሎች ላይ እርምጃ በተወሰደበት ዕለትና ሰዓት ቦታው ላይ ማለትም በአርጂማ አጠገብ በሚገኘው አየር ወለድ ክፍለ ጦር መምሪያ ግቢ ውስጥ አልነበሩም። ሰዎቹ እንደተገደሉ የሰሙትና ያወቁትም በማግስቱ አርብ ግንቦት 11 ቀን 1981 ዓ.ም ጠዋት ላይ ነበር። ሲሰሙም ያልጠበቁት ዜና ነበርና እጅግ በጣም ደንግጠዋል። ሻምበል መስፍን በሌሉበት ስፍራ ላይ ሆነው እንዴት አድርገው ነው ሁኔታውን ያረጋጉት? ቀደም ሲል እንደጠቀስኩት አየር ወለድ መምሪያ የታሰሩት መኮንኖች በሙሉ በበላይ አካል ውሳኔ እርምጃ ተወስዶባቸዋል። አንድም የቀረ ሰው አልነበረም። ይህ ከሆነ ታዲያ ሻምበል መስፍን ደርሰው እነማንን ነው ከሞት ያዳኑት? ሻምበሉ በወቅቱ ስፍራው ላይ ቢኖሩ እንኳን እስረኞቹ እንዲገደሉ በአገሪቱ የመጨረሻ ስልጣን እርከን ላይ የነበሩት ባለስልጣን በሌሊት የሰጡንን ውሳኔና ትዕዛዝ ለማስቀረት ለማሻሻልም ሆነ ለማስለወጥ የሚችሉበት ቅንጣት ታክል አቅምም ሆነ ስልጣን አልነበራቸውም።
ጄኔራሎቹ፣ ሴራው፣ ሴረኞቹና የተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት እውነተኛ ታሪክ፣ ግንቦት 8 ቀን 1981 ዓመተ ምህረት። የመጽሐፉ አዘጋጅ ሻምበል ኢዮብ አባተና ተራኪ ሐምዛ አብዶን በእናንተ በተከበራችሁ አድማጮቻችን ስም ከልብ እናመሰግናለን። የዚህን ተከታይ በሚቀጥለው ሳምንት ጠብቁን። ጤና ይስጥልን።